እድሉን ስላገኘ አመሰግናለሁ። ሲቀጥል ትንሽ ስለደከመሽ ፈታ የሚያደርግ ነገር ደግሞ ያስፈልጋል በማለት ነው።
ልጆቼ ቲቪ ድምፅ ወደዚህ እንዳይመጣ በሩ ልዘጋ ነበር የተነሳሁትኝ። አዎ ጀምሪ እኔ ማር።
እሺ፣ እና አጠር አጠር አድርጌ ነው ምነግርሽ። በመጀመሪያ ከትውውቃችን ስነግርሽ ሁለት ነገሮችን ነው ምነግርሽ፣ ማለትም ብዙ ስላለው ማለት ነው። እኔ ብስራተ ገብርኤል አካባቢ ድሮ የዛሬ 15 ዓመት ምናምን ታሪክ ነው ማወራው ማለት ነው። Still ግን እስካሁን ግን ለምንድን ነው የመጀመሪያ ፍቅረኛችንን አንረሳም? Still እስካሁን እንደዋወላለን። እና ከመጀመሪያው ስጀምር እኔ አስተናጋጅ ነበርኩኝ ሚሊፎኒ ኬክ ቤት እና ገና አዲስ ነኝ፣ ምንም አልችልም ማለት ነው። እና የተዋወቅንበትን እሱ እኔን ለፍቅር የከጀለበትን ልነግርሽ ነው። እና የሚያዘው ነገር ጠፋውና ስሙ ሜኖ አምጭልኝ አለኝ። እኔ ደግሞ ሜኖ ወይ የሚበላ ወይ የሚጠጣ ነው የመሰለኝ። ስንት ሜኖ አልኩት። ከዛ ሳቀብኝ ማለት ነው። ከዛ vanilla juice፣ በአስክሬሞች vanilla juice አላል፣ ሳቀና እሺ በቃ አንድ vanilla juice አምጭልኝ አለኝ። ሜኖን ሌላ አስተናጋጅ።
የመጀመሪያሽ ቀን ነበር?
አዎ ገና፣ አዎ ገና 17 አመቴ ነው። ገና ልጅ ነኝ፣ ምንም አላውቅም። ኧረ 17 ራሱ አይሞላኝም።
ሳይሆን እዛ ቤት የመጀመሪያ የተቀጠርሽ ቀን ነው። ለምን ሜኖ ማወቅ አለብሽ አስተናጋጅ ከሆንሽ።
ገና ለስራውም አዲስ ነኝ።
ራቀ ድምፅሽ ማሬ።
ለስራውም አዲስ ነኝ፣ ገና አዲስ ነኝ፣ ምንም አላውቅም።
Okay፣ ድምፅሽ ምንድን ነው? ሄደ አይሰማም።
ነው ይኸው ይሰማል አሁን።
አይሰማም፣ በፍጹም አይሰማንም። ለኛ ተቀበረ ድምፅሽ።
እሺ፣ ላስተካክለው። አሁን ወይ ገና እየሰራ ነበር።
ኧረ
አሁን ይሰራል አይደል? እሺ፣ ስልኬ ይቅርታ። እሺ።
ማይኩን አፍነሹ ነው።
አይደለም፣ ስለሚያስቸግር ነው። አሁን ይዤዋለሁ።
እሺ ቀጥይ።
እና በቃ vanilla juice አምጪ ሲለኝ አሁንም ተሳስቼ ከ cashier ዋ ጋርና ትዕዛዙ ከሚወጣበት ይራራቃል እና አንድ ጁስ በባሬላ አልኩኝ ትኬት እየቆረጥኩ። ከዛ አሁንም ሳቀ። በዚህ በቃ ሌላ ጊዜም ሲመጣ ምናምን እናወራለን ማለት ነው። ሹፌር ነው እና ከቆይታ ጊዜ በኋላ ሲመጣ እኔ ስራ ለቅቄ ወደ ሆለታ የሚባል አገር ሄጄ ነበረ እና አጠያይቆ መጣ። Already እሱ ስላፈቀረኝ ማለት ነው። ከዛ በቃ አብረን ሳሳጥርልሽ ፍቅር ከሚያደርገው አንጻር ወደ እኔ ተገለበጠ ፍቅር ማለት ነው። እና ብዙ ነገር አሳልፍ ያለው የሆነ የሚያስተምረኝ የውጭ ዜጋ ነበረ። ወደ አሜሪካ ለመሄድ በሱ ብዙ ነገር አልፎኛል። እና አንድ ጊዜ ሹፌር ነው ብዬሽ የለ ወደ ባሌ ጎባ ሄዶ ያለኝ ኪሴ ውስጥ 100 ብር አይሞላም። የዛኔ 26 ብር እንደዚህ እርካሽ ነው ትራንስፖርት ማለት ነው። ከዛ እያጠያየኩኝ የት ሄድኩኝ? ለጋህር መናኸሪያ ስጠይቅ እንትን ነው አሉኝ። ምንድን ነው ሻሸመኔ። ሻሸመኔ ሄድኩኝ። ሻሸመኔ ሲሄድ ደግሞ ታርጋውን ነገሩኝ። የአካባቢውን እንትን መኪናው የት አካባቢ እንደሆነ ምናምን ስለነገርኳቸው ነው ያወቁት፣ ስሙንም ስለነገርኳቸው። ሻሸመኔ ሲሄድ ደግሞ ታርጋውንም ነገሩኝ፣ ምድብ ቁጥሩን ነገሩኝ፣ የት ምድብ እንደሆነ። አሁን ዶዶላ የሚባል ሀገር ነው ያለው አሉኝ። ከዛ ዶዶላ ሲሄድ ማታ 12 ሰዓት ነው የገባ ነው። ማድርበት የለም፣ እጄ ላይ አልጋ የሚይዝበት የለም፣ ምንም ነገር በቃ ማለት ነው። ከዛ ድንገት መሀል መንገድ ላይ ቆሜ የዶዶላ ሰዎች በጣም ጥሩዎች ናቸው። አንዷን ጠጋ ብዬ እንዲ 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 ነው ብዬ ስነግራት በእንግዳነት የክፍለ ሀገር ልጆች በጣም የዋህ ናቸው፣ አሳደሩኝ። ከዛ ጠዋት ተነስቼ ደግሞ ስጠይቅ አዳባ ነው ወደዛ ዶዶላ ይሁን አዳባ የሚቀድመው እንደዛ ማለት ነው። ሄድኩኝ። እዛ ሲሄድ ደግሞ ባሌ ጎባ እንደሆነ ተነገረኝ። ሮቤ። ከዛ ሮቤ የሚሄደው ባስ ውስጥ ሆኜ ከሹፌሩ አጠገብ አብሬ አጠገቡ ቁጭ አልኩኝ ለማውራት እንዲመቸኝ እና እንደዚህ እንደዚህ የሚባል ሰው ፈልጌ ነው እየመጣው ያለሁትኝ ታውቀዋለህ ምናምን እያልኩትኝ እንዴ ዴቭ አውቀዋለሁ ምናምን እያለኝ ልክ ሮቤ መግቢያ ላይ እሱ ከሸከና ሁሴን እየመጣ እኛ ከዚህ ከዶዶላ እየሄድን እዛ መጋጠሚያው ላይ ልክ ታርጋው ምናምን ተነግሮኝ የለ ሳየው በቃ ከመኪና ውስጥ ዘልዬ ልወርድ፣ ኧረ ተረጋጊ ተረጋጊን ያገናኝሻለሁ አለኝ። ከዛ ሮቤ ላይ ወረድኩኝና ቆይ ራቅ ይላል መናኸሪያው፣ እኔ አደርስሻለሁ ምናምን ሲለኝ እነሱ እስኪተጣጠቡ እኔ አልጠበቅኳቸውም። ጋሪ ይዤ ወደ መናኸሪያ ሄድኩኝ። እንደ አጋጣሚ አባቱ ነበረ። ከዛ አየኝና ደነገጠ። አየኝና ደነገጠ። በይ እንደ ተሳፋሪ ከኋላ ወንበር ቁጭ በይ አለኝ። አባቱ ናቸው የሚሾፍሩት። ከኋላ እንደ ተሳፋሪ ቁጭ በይ አለኝ። እሺ ብዬ ከኋላ ቁጭ አልኩኝ። ከዛ ወደ ዶዶዶ ወደ እንትን ባሌ ከሮቤ ወደ ጎባ እየጫነ ነበረ መኪናው። እንደ ተሳፋሪ ሄድኩኝ ጎባ። ከዛ ጎባ ልክ ስንገባ ከተማው መጣና ሂሳብ እንደሚቀበል አድርጎ ውረጂና እዚህ ጠብቂኝ አለኝ። እሺ አልኩት። ከዛ እዛ ቤት እሱ ያለኝ ቤት ነው የጠበቅኩት። እሱ ግን ያልኩት ቦታ ጠፍቶት ያው ዞሮ ዞሮ መጨረሻ ላይ አገኙኝ። እንደገና እዛ ስለሆነ የሚያድሩት ወደ እንትን ተመለስን እና ብቻ አጠር ሳደርገው ተመልሼ ወደ አዲስ አበባ አሳፈረኝ። አንድ ቀን አድሬ ማለት ነው፣ ያው አባቱ ስላሉ ማለት ነው። እና የሆነ ጊዜ ላይ ሳሳጥረው ተጣላንና በመሀላችን ወደ 4 አመት gap ነበረ ተጣልተን ማለት ነው። ከዛ እሱ ሌላ ተዋውቆ ወልዶ እኔ ቤሩት ነበርኩ። ከቤሩት ስመጣ በ4 አመትም አንዴ በ2 አመትም አንዴ እደውልለታለሁ ውስጤ ፍቅር ስላለ ማለት ነው። ከዛ ስመለስ ከቤሩት ምን አለኝ፣ እንትን ነኝ ያለሁት አለኝ፣ ባህር ዳር ነው ያለኝ። ፍቅር ስላለብኝ ሄድኩኝ ተነስቼ ወደ ባህር ዳር ማለት ነው። ሲሄድ እሱ ሹፌር ነው ብዬሻለሁ። ወጥቶ ቤት ሳጸዳ የለካ የወለደ ስለሆነ ልጅና ሚስቱ እሱ ፎቶ አገኘው። ከስራ ሲመለስ አንተ ወልደሃል እንዴ ምናምን ስለው አዎ አለኝ። ኦ በቃ ከዚህ በኋላ እኔ እናንተ አብረን መሆን አንችልም፣ በቃ የልጅ እናትህን ኬትም ኬትም ብለህ ፈልገህ መሀላችሁ የተፈጠረውን እንትን ፍቱና አብራችሁ ሁኑ ብዬው እኔ ተነስቼ ወደ አዲስ አበባ መጣሁ። ከዛ ለምን የኔ ልጅ የአንቺ ልጅ አይደለም ወይ ምናምን ነገር አለኝ። አሁን አብረን አንችልም ምናምን ነገር አልኩት። እንደገና ተለያየን ማለት ነው። አሁን ወደ 15 አመት ይሆነናል። እንደዋወላለን። እንደውም በ4 አመቴ ሰሞኑን ደውዬለት በጣም አንቺን ለማግኘት ያልፈለግኩት ነገር የለም አለኝ። ሲነግረኝ መደምደሚያውን ልጅቷ ጋር ታርቆ አብረው ናቸው ያሉት። ተመልሳ የልጁ እናት ማለት ነው። ከወለደ በኋላ ተለያይተው ነበረ ከልጁ እናት ጋራ ማለት ነው። አብረው ናቸው ያሉት። እና አንድ ነገር ልነግርሽ የምፈልገው አቡ፣ በሱም ውስጥ ፍቅር አለ፣ በእኔም ውስጥ ፍቅር አለ። ነገር ግን ሁለት ሰዎች እየተዋደዱ እየተፋቀሩ ፈጣሪ ካልፈቀደ አንድ ላይ መሆን አይችሉም። ከሁለቱም ወገን ፍቅር ቢኖር ማለት ነው። Still ግን እስካሁን እንደዋወላለን። እና እናቴ በሚገርምሽ ተስላ ነበረ ተስላ።
የምትደዋወሉት? አሁን already ከሚስቱ ጋር ከተመለሰ ከልጆቹ እናት ጋር ምን ፈልጋችሁ ነው የምትደዋወሉት? መደዋወላችሁ ጥሩ ነው።
ሌላ ነገር እኮ አይደለም።
ድምፅሽ ራቀ መልሶ አሁንም።
በሌላ ነገር አይደለም፣ በሌላ ነገር አይደለም። ምንም እኔም ፍላጎት የለኝም፣ ሌላ ነገር አይደለም። ግን just የሆነ ጊዜ ላይ የመጀመሪያ ፍቅረኛሽን አብረሽ ያሳለፍሽው ነገር በሆነ ነገር ላይ ትዝ ይልሻል፣ ወይ በመልካምነቱ ወይ ባሳለፍሽው የፍቅር ታሪክ እንጂ ሌላ ነገር የለንም። ሲጀመርም እኔ እኮ ስለወለደ ስለ ልጁን ፎቶ ስላገኘው እሱ እኮ already ከእሷ ጋር ተለያይቻለሁ ብሎ ከኔ ጋር ለመቀጠል ነው የፈለገው። እኔ ግን ያንን ባየው ጊዜ ወዲያውኑ ተሳፍሬ የተመለስኩት ወደ አዲስ አበባ ማለት ነው። ነገር ግን ቅድም ብዬሻለሁ፣ የመጀመሪያ ፍቅረኛሽን አትረሺም፣ በሆነ ነገር ላይ ታስታውሸዋለሽ። ስልኩን ራሱ save አላደረግኩትም። Still እስካሁን የ15 ዓመት ጭንቅላቴ ውስጥ ነው ያለው። ገብቶሻል? እንጂ ሌላ ነገር የለንም፣ ሊኖረንም አይችልም። ይሄማ ቢሆን ለምን አልቀጠልኩም አብሬው? ተለያይተናል፣ የት እንዳለች አላውቅም እኮ ብሎኛል። ፈልጋትና አብራችሁ ሆኑ ነው ያልኩት። ከኔ ጋር አብረን መሆን አንችልም ነው ያልኩት። ግን ፈጣሪ ይመስገን አሁን አብረን ነን አለኝ። ሰሞኑን ተደዋውለን ነበረ። ገብቶሻል?
እና እናቴ ሁሉ እኔ በእሱ እንደውም አሁን ጠፋብኝ mic ላይ ስለሆንኩ።
ውዴ፣ የኔ ውድ፣ የፍቅር ታሪካችሁ ደስ ይላል። እሱ ባይዋሽሽ፣ መጀመሪያ ማለት አግብቶ ወልዶ እንደተለያየ ባይዋሽሽ፣ ባይደብቅሽ፣ እውነቱን ቢነግርሽ ጥሩ ነበር። ባወቅሽ ሰዓት አንቺ ወሰንሽው ውሳኔ በጣም ጥሩ ነው። ጎበዝ ነሽ። ግን እኔ አላምንበትም። Like ከተለያየ በኋላ ድጋሚ ማውራቱን I don't know, maybe አንቺም በራስሽ ትክክል ነሽ። እንዳንቺም የሚያስቡ ሰዎች በራሳቸው ትክክል ናቸው። እንደኔም የሚያስቡ ሰዎች በራሳቸው ትክክል ናቸው። እኔ የሆነ የህይወት principle ኤ ትንሽ ለየት ያለ ነው መሰለኝ። I don't know፣ በቃ አንድ ሰው ከህይወቴ ከወጣ በኋላ ፍቅረኛ ሆነ ሴት ጓደኛ ሆነ መልሼ ከዛ ሰው ጋር ማውራት አልፈልግም። I don't know፣ ይሄ የኔ complicated ይሁን I don't know፣ ግግምና ይሁን አላውቅም። ብቻ ይሄ የኔ ባህሪ ነው እና ለእኔ ግን ሰላም ይሰጠኛል። እና ሁሉም ያው የየራሱ የህይወት principle አለው። እኔ የህይወት መርሄ አንድን ሰው ከህይወቴ ካስወጣሁት በኋላ፣ ፍቅረኛ የነበረ ሰው ቻው ተባብለን እሱም በመንገዱ እኔም በመንገዴ ከሄድኩ በኋላ መልሼ መደዋወል አልወድም። ተለያይተውም የሚደዋወሉ የሚያወሩ ምናምን ይኖራሉ። እነሱም በራሳቸው ትክክል ናቸው። እኔ ግን የሆነ የማያስማማን ነገር ስለተገኘ ነው የተለያየ ነው። ስለዚህ خلاص ቻው ቻው፣ ሰው ባለበት በሰላም ይኖር። እኔም በመደዋወል እንትን አልልም። ግን አንቺ ደግሞ ተመችቶሻል። ስለዚህ ሳይወልዱ ራሱ ተለያይተው የሚደዋወሉ ምናምን አሉ እኮ፣ ሳይወልዱ የተለያዩ። Even የወለዱስ ልጅ ስለሚያገናኛቸው ነው፣ ግዴታ ነው ትያለሽ። ሳይወልዱ ራሱ የተለያዩ የሚደዋወሉ ጓደኛ የሆኑ ምናምን አሉ እና ሁሉም በራሱ ትክክል ነው። ሩቅ ነው ድምፅሽ።
አሁን እያስተካከልኩት ነው። ስልኬ ትንሽ ስለ ጫን ተደርጎ መያዝ ስለሚፈልግ ነው። እና እኔ እሱን የማረሳበት ምክንያቶች በጣም ብዙ ምክንያቶች አሉኝ። ፍቅር ብቻ አይደለም። ምን እንደሆነ ታውቂያለሽ? በሱ ህይወት የተበላሽተዋል። እውነቴን ነው የምልሽ። እናቴ ተስላ አልኩሽ እኮ ከሱ ጋር የተለያየሽ ቀን ብላ ተስላ ሁሉ ነበረ። እንደውም ከዛ መጥቼ ባህር ዳር ሄድኩ ጊዜ የት ሄድሽ ብላ ደውላለኝ። ወይ ዴቭ ጋ እኮ ሄጄ ምናምን፣ እንዴ ምን ልትሰሪ ሄድሽ አለችኝ። ምን ልትሰሪ ሄድሽ ስትለኝ ያው እናትሽ ስለሆነ ትፈሪ የለ፣ አይ በእህትነት እና በወንድምነት እኮ ነው አልኳት። Okay እዛ ሆኜ ነው እንጂ ቤት ሆኜ እናቴ ቤት ሆኜ ሶፋ ላይ ሆኜ ስደዋወል ከማን ጋር ነው የምትደዋወይው አለችኝ። ወይ ከዴቭ ጋር አልኳት። ለምን ትደዋወያለሽ አለችኝ። ስትለኝ ወይ እናቴ ደግሞ በእህትና በወንድምነት እኮ ነው ስላት፣ እኔ አንድ ወንድ ልጅ ብቻ ነው የወለድኩት፣ ከሱ ውጭ ሌላ ወንድም የለሽም ሁሉ ብላኛለች። እና ከውጭ ቀርቻለሁ። ትምህርት ቤት የሆነ የውጭ ዜጋ የሚያስተምረኝ ነበር፣ ዳቨንትሪ ትምህርት ቤት መስቀል ፍላወር እርዳታ ማለት ነው። ፎርም ሞልቶኝ ከአሜሪካ ቀርቻለሁ። ልጅነት አለ፣ ፍቅር ነበረብኝ። እሱን መርጬ ማለት ነው። ፊቱ ላይ ነው እኔ ጥፋተኛ ነኝ፣ እንደ ጀብዱ አላወራውም። ደብተሬን በትኜ እኔ ደግሞ የውጭ ዜጋው ማለት ነው ምንም ብታደርጊ ሚሚዬ ነው የሚለኝ፣ ምንም ብታደርጊ አልቀየምሽም፣ ትምህርትሽን ካልተማርሽ ብቻ ነው እኔና አንቺ የምንለያየው ይለኝ ነበር። ልጅነት ስለነበረ ግን ያንን ነገር ስላለኝ ደብተሬን በትኜበት ከውጭ ከአሜሪካ ቀርቻለሁ። በጣም ብዙ ብዙ ነገር አድርጎኛል። ገብቶሻል? ያ ነገር እኔ እስካሁን የሆነ ነገር time ሳገኝ ከሰዎች ጋር አወራዋለሁ፣ አረሳውም። ከዛ ልክ ያ ነገር በማወራ ሰዓት ትዝ ይለኝና እደውላለሁ። ስደውል እኮ ሁሌ አንደዋወልም፣ ወይ በ2 ዓመት ወይ በ3 ዓመት በሆነ ነገር ትዝ ሲለኝ እደውልለታለሁ እንጂ ሌላ ነገር ውስጣችን የለም። ፍቅር አብሮ ግን ያሳለፍኩት ነገሮች ከሱ ጋራ ብዙ በሚገርምሽ ሆለታ እያለ የመጣ ጊዜ ፎቶ ተነስተን ፎቶ ምን ብሎ እንዳታለለኝ ልንገርሽ። አንዳንድ የሚያስቅም ልጨምርበት። ፎቶ ተነሳንና ፎቶ አንሹ እየዞረ የሚያነሳ ነው እና እሱ ቀድሞ ያሰባቸው ነገሮች ይኖራሉ። ፋይል እንትን ፋይል የሚባል አለ፣ ፎቶ ፊልሞቹን ሁሉ እንዳለ ነው ከፍሎ የወሰደው ለካ አዲስ አበባ ተገናኝተው። ከዚ ለምን ለእኔ ፎቶ አላስቀረል? እስካሁን ፎቶ የለኝም። የእኔ ፎቶች ነፋሉ እሱ ጋራ። ከዛ ፎቶ ለምንድን ነው ያልሰጠኝ ስለው ወስዷል አለኝ። እሱ ጋር ደውዬ ስጠይቀው በትልቁ በ frame አሳጥቤ እንደ ስጦታ ላመጣልሽ ነው አለኝ። የእሱ መረጃዎች እኔ ጋር እንዳይኖር ማለት ነው። እና በጣም ልጅ ስለሆንኩኝ ብዙ ነገር ሸውዶኛል።
እኮ ታዲያ
አንደኛ አስተማሪ ይሆናል።
ልጅ ሆነሽ የሸወደሽ ምንም አይነት ልጅ ሆነሽ የሸወደሽ ምንም አይነት መረጃ እንዳትይዥበት እንኳን ከፎቶ ቤት ፊልም የወሰደ ሰው፣ ያታለለሽ ሰው፣ አታላይ ውሸታም ሰው በአሁን ሰዓት brotherly ማውራት ምን ይጠቅምሻል? አንደኛ። ሁለተኛ እሱ ሁለት ጥያቄዎች ነው ያሉኝ። እሱ አግብቶ ከወለደ ከሚስቱ ጋር ከተመለሰ አንቺስ ምን ላይ ደረሽ?
በ4 አመቴም ነው የደወልኩለት። ሰሞኑን ትዝ ብሎኝ ደውዬለትም አላውቅም። በጣም እየቆየው ነው የምደውልለት። እኔ በነገራችን ላይ ይሄ ሀዊ ዛሬ እድሉን አግኝቼ በፍቅር ታሪክ ላይ ቀረብኩኝ። ለመሲ screenshot አድርገሽ የላክሽላት ነገር አለ። በዛ ፕሮግራም ላይ እንገናኛለን፣ ተራሽን ጠብቂ ብለሽኛል። አስታወሽኝ? መማር ቤት
Okay።
ሰሞኑን በጣም busy ነሽ፣ ተጨናንቀሻል። እንትን በይ ብዬ ነው።
የእርዳታ ሁለት መማር ቤት።
ያው ለወሎ። መሲን እችን ልጅ ፈልጊልኝ ባክሽን ብለሻት አሁን ያለሁበት ሁኔታ እኔ
ተይው። ልጅ ያመመብሽ አንቺ ነሽ እንዴ?
አዎ፣ እኔ ነኝ። ይሄ ሀዊ አቢባዬ በጣም busy ስለሆንሽ ነው። ከመሲ ጋርም ዛሬም እየተጻጻፍን ነበረ። እረዳለሁ፣ በጣም busy ናት፣ በጣም አይምሯ ተጨናንቋል እያልኳት ነበረ። አንቺ ጊዜ ሰጥተሽ እስክታወሪኝ ነው እየጠበኩኝ ያለሁት።
የልጅ ነገር አይቼ ማለፍ አልችልም። መማር ቤት እርዳታ ላይ ቁጭ ብዬ ስሜን እየጻፍሽ comment ላይ ህፃን ልጅ እጢ እንደታመመብሽ ልጅ ስትጽፊ screenshot አድርጌ ለመሲ አውሪያትና ይቺን እናት ማስረጃ እንድትልክ ጠይቂያት ብያታለሁኝ። የልጅ ህመም እኔ መቋቋም ማለፍ አልችልም።
አዎ ሀቢባዬ፣ የዛኔ በሚገርምሽ
ድምፅሽ ሰምጧል።
ወድቆብኝ እንትኑ ጋር ተበላሽቷል። ጫና አድርጌ ካልያዝኩት አይሰራም እና ግን አሁን ፕሮግራምሽን እንዳረብሽብሽ ብዬ ነው አሁን ያለሁበትን አንቺ ጊዜ ሰጥተሽ በምታቀርቢ።
አዎ፣ ማስረጃ ልከሽ ማስረጃውን የላክሽ
ልክ ያለው የዛኑ ቀን ልክ ያለው ግን አንድ ነገር ማለት የምፈልገው የዛን ቀን እኔ እንዴት ብዬ ፈጣሪን ተንበርክኬ፣ አንዳንድ ጊዜ ከፈላጊነት ወደ ተፈላጊነት ትመጫለሽ፣ ፈጣሪ ሲጎበኝሽ ማለት ነው። አንቺ ጋር ለመቅረብ በጣም ብዙ ሰው ይፈልጋል፣ እድሉን አያገኝም ከብዛት የተነሳ ማለት ነው። እኔ ፊራኦልን ስል ስንት ቀን እንቅልፍ አጥቼ ስለምነው ኤጭ አልኩና ወደ ፈጣሪ ዞርኩኝ። በአንድ ቀን አንቺ ከዛ ሁሉ ህዝብ የኔን አንድ comment አይተሽ እችን ልጅ ፈልጊ ስትያት መሲ ፈልጋ ስታናግረኝ ከምር አለቀስኩኝ። ከምር ነው ምልሽ። ለምን? ፊቴን ወደ ፈጣሪ ስላዞርኩኝ። አንዳንድ ጊዜ ፈጣሪን ትተን የሰውን እርዳታ እንፈልጋለን። በቃቸው።
አይዞሽ please እንዳታለቅሽ። ወይ ኔትወርክ ይዟት ሄደ። መማር ቤት በቀደም የወሎ እርዳታ ላይ ቁጭ ብዬ comment ላይ አንዲት እናት ልጄ እጢ ታሞብኝ ኦፕሬሽን ማድረጊያ ማስደረጊያ የለኝም ብላ ጽፋ ሳየው አልቻልኩም። Screenshot አረኩኝና በውስጥ ለመሲ ይቺን እናት please ፈልጊያትና አናግሪያት በውስጥ ማስረጃዎች ትላክልሽ ብያት ቻዋለች እኮ ቻዋለች። ወይኔ ነቅሏት መሰለኝ እያወራች። በቃ እንግዲህ ማልቀስ ፈልጋ ነው። ታልቅስ ይውጣላት። አይ ማስረጃዎቿን አይና ትክክለኛ ከሆነ ልጇን ይዛ እንድትመጣ ነግራትና አቅማችንን እናደርግልሃለን። ትንሽ ነው ብዙም አይደለም ለእንትን ኦፕሬሽን አልቻለችም። ሲቃ ተናነቃት እና ታልቅስ። It's okay። ማልቀስ ጥሩ ነው guys። ማልቀስ ከማፈን እና ከመጎዳት ማውጣት ጥሩ ነው። ማውጣት ማልቀስ ራሱ እኮ አንድ therapy ነው ታውቃላችሁ። ልክ እንደ መናገር ችግርን መናገር therapy እንደሆነ ታውቃላችሁ። የስነ ልቦና ሐኪም ጋር ሄዳችሁ ስንትና ስንት ብር ከፍላችሁ ምንም አይደለም የሚያደርግላችሁ። ስለማታውቁት ይቀላችኋል። ለማታውቁት ሰው መናገር ይቀላችኋል ለምታውቁት ሰው ከመናገር ይልቅ። እና ስለማታውቁት ይታዘበኛል፣ ሌላ ይታዘበኝ ከቢሮ ከወጣሁ በኋላ የታባቱ ያገኘኛል ብላችሁ ቁጭ ብላችሁ ዝርግፍ ታደርጉለትና ቅልል ብሏችሁ የሆነ ከላያችሁ ላይ የተሸከማችሁትን ነገር አውርዳችሁ እንደመጣል የሆነ ለምሳሌ እዚህ ላይ ዶንያ ምንድን ነው ማዳበሪያ በሉት፣ አንድ ኩንታል ነገር ጤፍ በሉት፣ በቃ ተሸክማችሁ ልክ ተሸክማችሁ ሄዳችሁ ሄዳችሁ መንገድ በጣም ደክሟችሁ አውርዳችሁ ስትከሰክሱት መሬት ላይ የለም እንደዛ አይነት feeling ይሰማችኋል። እና መናገር therapy ነው። ጆንያ ወይም ማዳበሪያ መናገር therapy ነው። ማልቀስ therapy ነው። መሳቅ therapy ነው። ሲጨንቃችሁ ስራ መስራት። እኔ ለምሳሌ ልብስ ዝርግፍ አድርጎ ልብስ ማጣጠፍ፣ የቆሸሸ እቃ ማጠብ፣ የቆሸሸ ቤት ማጽዳት ምናምን እነዚህ ራሱ therapy ናቸው። ለአእምሮ ጤና በጣም ይጠቅማሉ። ስራ መስራት በራሱ። እና ሰው ሲያለቅስ አትከልክሉ፣ ያልቅስ። አንቺን በመጥፎ የሚያስብሽ አያገኝሽ። አሚን። የኔ እናት ተባረኪልኝ። እሺ አፍቃሪ።